ጊዜ ከዚህ ከቅጥረ ቤተ ክርስቲያን ውጭ ያላችሁትም እዚህ ያላችሁትም አንድ ጊዜ ስሙኝ አደራችሁን። የምትሰሙኝ ምንድን ነው? ቅድም መምህር እንደነገሯችሁ ከዛሬ ማታ ጀምሮ እስከ እሁድ ድረስ ሰው ቢሞት ፍታት የለም፣ አይፈታም። ሳይፈታ ነው የሚቀበረው። ስለዚህ ዛሬ የምንፈታበት ቀን ስለሆነ ምንም እና ምንም ቢሆን እንዳትወጡ በእግዚአብሔር ስም አሳስባችኋለሁ። ምንም እና ምንም ቢሆን ምንም ቢሆን መውጣት አይፈቀድም፣ ለነፍሳችሁ ስለሆነ በግዴታ ማለት። አሁን አንድ ልጅ እናቱን እሳት ካልሰጠሽ ወር ምን ይሰጣል አይሰጥም? በግድ እምቢ ይባላል አይደል? ስለዚህ ሁልጊዜ አናስገድዳችሁም። እሳት እምቢ የምትለው ለራሱ እንዳይበላው። ስለዚህ ከዚያ ሳንፈታ እንዳንሄድ ብንሞት እንኳን ሰው ሞቱን ተሸክሞ የሚዞር ሰው ስለሆነ ፍጡር ስለሆነ ብንሞት እንኳን ዛሬ ተፈተን የሰላም ሀገር እንድንገባ ሁላችሁም እንዳትሄዱ፣ ሳትፈቱ ከምትሄዱ ትምህርቱ ቢቀር ይሻላል። ስለዚህ እንድትቆዩ እያሳሰብኩ እግዚአብሔር አምላክ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንኳን ለዚህ ቀን በሰላም አደረሳችሁ። እንግዲህ ቅድም ፈረንጆቹ ነበሩ፣ በእንግሊዘኛ ስለ በዓሉ መግለጫ ልንሰጥ ነበር። ሂደዋል መሰል። ከሄዱ በራሳችን ቋንቋ የራሳችን እንማማራለን ማለት ነው። አሉ አሉ ነው። In the name of the Father and the Son and the Holy Spirit, one God. Amen. Good morning. God bless you. Today is the holy day of our Savior, Jesus Christ. He went to Jerusalem, sit upon on us. So our God is the Lord of Lords. Before this program, you have to listen. You have listened the miracles of our shining Virgin Saint Mary. Saint Mary is the mother of the life of bread, the mother of God. We say our shining Saint Virgin Mary in the Greek word Theotokos, that means the mother of God. So daily we listen the miracle of her because she is the mother of our Savior. Thanks for God because He has given her to our Savior. Thanks for the Father and the Son and the Holy Spirit. Amen. ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ምን የሚል ነው? እናንተ ምረጡ። እሺ፣ የትምህርታችን ርዕስ የሚለው የሚሆነው ወተሐውከት ኩላ ሀገር እንዘ ትብል መኑ ውእቱ ዝንቱ፣ ከተማው ሁሉ ማነው እርሱ እያለ ታወከ። እስኪ በሉ ከተማው ሁሉ በሉ።
ከተማው ሁሉ
ማነው እርሱ እያለ
ማነው እርሱ እያለ ታወከ።
ታወከ። ደግማችሁ እስኪ በሉ ከተማው ሁሉ ማነው እርሱ እያለ ታወከ። ለሶስተኛ ጊዜ በሉ ከተማው ሁሉ ማነው እርሱ እያለ ታወከ። የማቴዎስ ወንጌል ምዕራፍ 21 ቁጥር 10። When he came to Jerusalem, the whole city was moved. All of the city said, "Who is this?" The Gospel of Saint Matthew 21:30. ርዕሱ በእንግሊዝኛ ነው። ይሄ እግዚአብሔር በዚህ ርዕስ ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ማነው እርሱ እያለ ከተማው ሁሉ ታወከ። የታወከ መቼ ነው? ዛሬ ነው።
የታወከ መቼ ነው አልኳችሁ? ማን ማን ነው የታወከ? ምን እያለ? አቤት ማን ነው እርሱ እያለ። ማን ነው እንደዚህ ያለ? ጌታችን መድኃኒታችን ኢየሱስ ክርስቶስ። When we call our Savior Jesus Christ, we not simply say Jesus Christ, but we say our Savior, the Lord of Lords Jesus Christ ማለት ነው። እኛ ክርስቶስን ስንጠራው እንዲሁ በቀላሉ ኢየሱስ ክርስቶስ ብለን አንጠራውም ነው ያሉት። ምን ብለን ነው የምንጠራው ነው ያሉት? ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን ነው የምንጠራው። ምክንያቱም እሱ የአማልክት አምላክ የጌቶች ጌታ ነው ማለት ነው።
ጌታ
እሺ፣ በዛሬው ዕለት እንዲህ ብሎ የታወከ የከተማው ሕዝብ በሙሉ ነው፣ የኢየሩሳሌም ከተማ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው በዛሬው ዕለት ወቀሪቦ ኢየሩሳሌም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ቀርቦ ቤተፋጌ ወደምትባል ቦታ ደረሰ። ወደምትባል ቦታ እንተ ገቦ ደብረ ዘይት ይላል።
ቤተፋጌ።
በደብረ ዘይት ቁልቁለት ወይም በደብረ ዘይት አጠገብ ቤተፋጌ የምትባል ቦታ ደረሰች። ለቢታንያ ቅርብ ቦታ ነው። ቤተፋጌ የተባለበት ምክንያት ቅዱስ ሳዊሮስ ዘአንጾኪያ ሲናገር ከንፈሩ ስንጥቅ የሆነ ሰውዬ ነበረበት፣ ፋግ ያለ ማለት ነው። የዚያ ቤት በዚያ አካባቢ ስለነበረ ቤተፋጌ የተባለ። ቢታንያ ማለት የድሆች መንደር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሱ ባለጸግነት እኛን ድሃ ሊያደርግ፣ እኛን በእሱ ድህነት እኛን ባለጸጋ ሊያደርግ የመጣ አምላክ ነውና ሁልጊዜም ወደ ድሆች መንደር ይሄድ ነበር። ከተመሳቀለ ጎዳና ላይ ሁኖ፣ ቤተፋጌ ማለት የተመሳቀለ ጎዳና የሚል ትርጉም ማለት፣ በዛሬው ዕለት የተመሳቀለ ጎዳና ላይ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለት መረጠ። ስንት መረጠ? ሁለት መረጠና እንዲህ አላቸው፣ ሁሩ ሀገረ ዘቅድሜክሙ፣ ወደፊታችሁ ሀገር ሂዱ፣ ወደፊታችሁ ሀገር፣ ወትረክቡ በህየ እድግተ እስርተ ዘምስለ እዋላ፣ አህያ ከነውርንጫዋ ታስራ ታገኛላችሁ። ምን ብላ? አህያ ከነምኗ ከነውርንጫዋ ታገኛላችሁ አላቸው። ከዚያ በኋላ ተመልከቱ፣ አህያ ከነውርንጫዋ ካገኛችሁ በኋላ ፍትሕዎሙ ወአምጽእዎሙ ሊተ፣ ፈታችሁ አምጡልኝ አላቸው። ፈታችሁ አምጡልኝ አላቸው። ደቀ መዛሙርቱም ሄዱ። እነዚህ ደቀ መዛሙርት ሂደው ሁለት የታሰሩ ወንበዴ ያሰራቸውን አህዮች ፈተው አመጡ። ወንበዴ ያሰራቸው ካመጡ በኋላ ምንድን ነው ያደረጉት መሰላችሁ? እኔ የሚገርመኝ ነገር አለ። ፈታችሁ ሽጧቸው አልተባለም። ፈታችሁ ጫኗቸው አልተባለም። ፈታችሁ ምን በሏቸው ነው የተባለ? ምን በሏቸው የተባለ? ነግዱባቸው አልተባለም። ሽጧቸውም አልተባለም። ግደሏቸውም አልተባለም። እናንተ ተጭናችኋቸው ኑም አልተባለም። ዝም ብላችሁ ፈታችሁ ምን በሉ አምጡ። እንዳዘዛቸው አድርገው እኔ የሚገርመኝ አንድ ኃይለ ቃል አለ፣ በኋላ እንተረጉመዋለን። ሐዊሮሙ አርዳኢሁ ለእግዚእ ኢየሱስ ገብሩ በከመ አዘዞሙ እግዚእ ኢየሱስ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት ሂደው ጌታ እንዳዘዛቸው ሰሩ ይላል። ጌታ እንዳዘዛቸው ሰሩ።
ጌታ እንዳዘዛቸው ሰሩ።
ማን እንዳዘዛቸው ሰሩ? ጌታ እንዳዘዛቸው ሰሩ። ጌታ እንዳዘዛቸው ሰሩ። ወረሃኑ አልባሲሆሙ በላዕሌሆሙ፣ በአህዮቹም ላይ ጨርቃቸውን አነጠፉባቸው። አንጥፈው አህዮቹን ይዘውለት መጡ። ጌታችን መድኃኒታችን ኢየሱስ ክርስቶስም በሁለቱ አህዮች ላይ በእናቲቱና በውርንጫዋ ላይ ተጭኖ ወደ ኢየሩሳሌም ከተማ ገባ።
በእናቲቱም በውርንጫዋም። ውርንጫይቱ ጭነት አልለመደችም። እናቲቱ አህያ ግን ጭነት ለምዳለች። ነው ውርንጫ የቅድም ውርንጫ ተጭኖ ያውቃል? ተጭኗል? አልተጫነም አይደል? እሺ። ማለት በነገራችን ላይ ድራማ የሚሰራው ለምን መሰላችሁ? ድራማ የሚሰራው ለምንድን ነው? አቤት ለምንድን ነው ድራማ የሚሰራው? ለመማር አይደል እንዴ? ሰው ሁሉ ድራማ ስለሆነ እኮ ድራማ የሚሰራው ለምንድን ነው? አቤት ንገሩኝ፣ ምን ስለሆነ ነው? ሰው ራሱ ኑሮ ምን ስለሆነ ነው? ድራማ ስለሆነ። እንግዳ እነ ዮሐንስ አፈወርቅ ድራማ አልሰሩም፣ ሰርተዋል። እነ ቄርሎስ፣ እነ ኤፍሬም፣ እነ አባ ጊዮርጊስ፣ እነ ቅዱስ ያሬድ ድራማ አልሰሩም። በቤተ ክርስቲያን ታሪክ ድራማ የተሰራበት ጊዜ የለም። ሰው ስለተበላሸ ትምህርት የመስማት አቅም ስላጣ ቤተ ክርስቲያን ውስጥ ድራማ መሰራት ተጀመረ። ልጆችን ለማሸማቀቅ እንዳይመስላችሁ ለአገልግሎት ነው ያደረጉት። ግን እኛ ለምን እስከ ድራማ እንወርዳለን? መልአክ ሊሰብከን የሚገባ በእውነት በመባረክት የሚጓዝ አምላክ ሊገለጥልን ሲገባ በእውነት የሊቃውንቱ ትምህርት እየተንቆረቆረ ዳዊት ልበ አምላክ እንዲህ ይላል፣ ለኩሉ ግብር ርኢኩ ማይለቅቶ ወትእዛዝከሰ ርኢብ ፈድፋደ። የሁሉን ነገር መጨረሻ አይቻለሁ፣ ሕግ ግን እጅግ ሰፊ ነው። እስኪ የሁሉን ነገር በሉ
የሁሉን ነገር መጨረሻ መጨረሻ
ምኑን አየሁታል? መጨረሻውን። ሕግ ግን ምንድን ነው?
ሰፊ ነው።
እጅግ ምንድን ነው አለ? እጅግ በጣም ጥልቅ ነው አለ። ይህን ሊቃውንት አባቶቻችን ሲተረጉሙት እንዳለ ሕግ እጅግ የሁሉን መጨረሻ አየሁት ማለት የመከራም ዳርቻ አለው፣ የደስታም ዳርቻ አለው። የለውም ማለት የመከራም ዳርቻ አለው፣ የደስታም ዳርቻ አለው፣ የምጥም ዳርቻ አለው። ሰው ቢያንስ እስኪሞት ያመጣል፣ ከሞተ በኋላ ያመጣል? የለም። የድህነትም ዳርቻ አለው፣ የመልክም ዳርቻ አለው። በእርጅና ይሸበሸባል። የሀብትም ዳርቻ አለው። ወይ ይዘረፋል፣ ወይ ይቀማል፣ ወይ ይወረሳል፣ ወይ ያልቃል። የእውቀትም ዳርቻ አለው፣ በሞት ይገታል። እንግዲህ መቃብር ጠንክረህ ተማር መጥቶልሃልና የድጓ መምህር ያለ ሰው። ስለዚህ የእውቀትም ዳርቻ አለው፣ የሹመትም ዳርቻ አለው፣ የትዳርም ዳርቻ አለው። በሞት መነጠል ይመጣል። የእግዚአብሔር ቃል ግን ዳርቻ የለውም። እግዚአብሔር ቃል ምን የለው? ወይን ጠጥታችሁ፣ ቢራ ጠጥታችሁ፣ አረቂ ጠጥታችሁ፣ ወዘተርፈ ጠጥታችሁ ያ ሁሉ ተግተ ተግተ ብትፍለከለክ ማልዳ ዓይን ብቻ ቀይ ሆኖ ነው የሚገኝ፣ መጠጡ የለም ይገኛል። አዎ ለኩሉ ግብር ርኢኩ ማይለቅቶ ተጠጣ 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 የለም። ተለበሰ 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 ለኩሉ ግብር ርኢኩ ማይለቅቶ ጨርቅን ጥሎ መጥቶ መሬት ውስጥ ክተት በቃ አለቀ። የእግዚአብሔር ቃል ግን ዳርቻ የለውም። ለዚህ ነው ክስቶና ይንተ ከመ እራይ ምክከ ዓይኖችን ግለጥና ከሕግ ድንቅ ነገርን አያለው። ዓይኖችን ግለጥ በሉ ከሕግ ምን ያለው አለ? ድንቅ ነገርን አያለው። ሁልጊዜ የማይነጥፍ ደስታ የሚፈልቅበት የእግዚአብሔር ቃል። ይሄን መስማት ስላቃተን ድራማ ነው። አሁን እኮ እናንተ ስትስቁ ደስ ብሏችሁ እኔ ሲነደኝ ነው የቆየው ድራማ መሰራት። እውነቴን ነው የማምላክ ማለት ለምን የሚነደኝ የተናደድኩት ለምንድን ነው? እንዴት ሰው እስከዚህ ድረስ ይቀላል? እስከዚህ ድረስ ይሄ ጥቁር የለበሰው ልጅ ሲመጣ ሰይጣን ነው መስላችሁ ስትሉ ነበር አይደል? ይሄ እኮ አልበላችሁ፣ አልቆረጠማችሁ፣ አልነከሳችሁ። ያኛው ሲመጣ እንዴት ልትሉ? እንደዚህ ከማለት ይልቅ ትምህርት ብንወድ በእውነት እግዚአብሔር ከድራማ ሕይወት አውጥቶ የእውነት ሕይወት እንድንኖር ያውቃል። ድራማ እኮ ነው ኑሯችን እኮ ስታዩ። አሁን የቅድሙ ሻሽ የጠመጠመው ሰው እያታችሁታል። ምን ሆኖ ነው የሰራው? ቄስ ግን ቄስ ነው። የቅድሙ ልጅ ሰይጣን ሆኖ ሰርቷል። ሰይጣን ነው አይደለም አይደል? የቅድሙ ሰውዬ ኢየሱስ ክርስቶስ ሆኖ ሰርቷል። ኢየሱስ ክርስቶስ ነው አይደለም ነው። ይኸውልህ የውሸት ክርስቶስ ነበር አይደል? ቅድም ነው አይደለም? ንገሩኝ፣ ተናገሩ። የውሸት ክርስቶስ ነው አይደል? የውሸት ሰይጣን። ስለዚህ የውሸት ባለትዳር አለ፣ የውሸት ቄስ አለ፣ የውሸት ዲያቆን አለ፣ የውሸት መነኩሴም አለ።
የውሸት ሰባኪም አለ፣ የውሸት ዘማሪም አለ፣ የውሸት ሽማግሌም አለ፣ የውሸት ክርስቲያን ድራማ ይለዋል። ከዚህ የባሰ አለ ድራማ? እኛ ራሳችን ድራማ እኮ ነን በእውነቱ ማለት ነው። ስለዚህ ድራማ በየቤታችሁ ሞልቶላችኋል። ቻናል ሳታስጭኑ እናንተ ራሳችሁ ድራማ ናችሁ። እውነቴን እኮ ነው የምነግራችሁ ማለት ነው። ራሳችን ድራማ ሆነን አልቀን እግዚአብሔር ይኸውልህ የውሸት ቆራቢ ልትሆን ትችላለህ። የውሸት ቄስ፣ ጳጳስ፣ መነኩሴ፣ ዲያቆን ወዘተርፈ ልትሆን ትችላለህ። ሞት ግን የእውነት ሞት ግን የምንድን ነው? የውሸት እንኖራለን፣ የእውነት ግን እንሞታለን። ሞት ግን የእውነት ነው። በእውነት ለመኖር ያብቃል። ከዛ ተመልከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሄዱና አህያይቱን አመጡ። አህያይቱን ሲያመጡለት ውርንጫይቱ መጫን አልለመደችም፣ እናቲቱ መጫን ለምዳለች። ጌታችን መድኃኒታችን ኢየሱስ ክርስቶስ 10ሩን ምዕራፍ የሚባል አለ። በምዕራፍ ነው የሚከፈለው መንገዱ። አንድ ምዕራፍ ማለት ጎልማሳ ወርውሮ የሚያደርስበት ማለት ነው። ጎልማሳ ወርውሮ ምን የሚልበት የወንድና የሴት መልክ የሚለይበት፣ ያቺ ሴት ናት፣ ያ ደግሞ ወንድ ነው ብሎ መለየት የሚቻልበት ርቀት አንድ ምዕራፍ ይባላል። በቤተክርስቲያን አቆጣጠር ኪሎ ሜትር የለም ይለይ ምዕራፍ ነው የሚባለው። ገዳማት ላይ ምዕራፍ እዛ ላይ አርፎ የሚኬድበት ምዕራፍ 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 አለ። ከዋልድባ እስከ አድርቃይ ወደ ከተማ ስትመጡ ምዕራፍ አለው። በየምዕራፉ ሰላም ለኪ እየተደገመ ነው የሚመጣው። ያ ምዕራፍ ይባላል። ስለዚህ ወደ እስከ ደብር ከዚህ ከስምዖን ቤት አንስቶ ጌታችን ኢየሱስ ክርስቶስ ከተነሳበት አንስቶ እስከ ኢየሩሳሌም ድረስ 14 ምዕራፍ፣ 10ሩን ምዕራፍ በእናቲቱ ይዟል። አራቱን ምዕራፍ ደግሞ በውርንጫይቱ ይላል። ከዚያ በኋላ ተመልከቱ ቅዱስ ሳዊሮስ እንደሚለው ግን ሁለቱንም በአንድ ጊዜ ኢየሱስ ክርስቶስ ተጭኖባቸው ነበር ይላል። ሁለቱን ስንት ጊዜ? አሁን የቅድም ሰውዬ እንደዛ አድርጓል አላደረገም? አቤት ሁለቱን በአንድ ጊዜ ማለት ሁለቱን በአንድ ጊዜ ተጭኗቸዋል ይላል። ለምን ይመስላችኋል? እና በጣም ይደነቃል። ወይ እናቲቱ ቀድማ ሳትሄድ መቅረቷ፣ ወይ ውርንጫይቱ ወደ ኋላ ወይ ደግሞ እሷ ብትሮጥ አልሆነም፣ ወይ አንዱ ዝግ ብሎ ወይ አንዱ ፈጥኖ ቢራመድ፣ ጌታ ግን ሁለቱንም አህዮች በአንድ ጊዜ ተጭኖባቸው ነበር። የራሱ ምስጢር አለ። በአህያይቱ ላይ ተጭኖ ሲመጣ ልብስ አንጥፈውለት ከልብሱ ላይ ነው የሆነው። ከዚያ በኋላ ሌሎቹ ደግሞ ምን አደረጉ መሰላችሁ? ከአህያይቱ በታች አነጠፉ። ከምኒቱ በታች? ከአህያይቱ በታች። ሌላ አንዱ ልብስ ከየት ነበር? ከአህያይቱ አንዱ ልብስ የት ነው? ከአህያይቱ በታች ተነጠፈ። እንኳንስ አንተ አህያህም አንተ የተጫንካት አህያም በምን አትሄድም ብለው በመሬት አትሄድም ብለው አነጠፉለት። አነጥፈውለት ሲመጡ እንዲህ እያሉ ያመሰግኑ ነበር። እለ ይቀድም እለ ቅድሜሁ እለ ይተልው የሚባሉ ሁለት አይነት ሰዎች ነበሩ። የሚከተሉት ተመልከቱ፣ የሚከተሉት ፊት ፊት ያሉት ሁለቱም አንድ ቃል ይነሲ በፊት የሚሄዱት በሉ ሁላችሁ
በፊት የሚሄዱት የሚከተሉት
የሚከተሉት ስንት አይነት ሰው ነው የጠራሁላችሁ? ምን የሚሉና ምን የሚሉ በፊት የሚሄዱና የሚከተሉ ሁለት አይነት። ሁለቱም ምን ይላሉ ነበራችሁ? ሆሳዕና በአርያም ይላል። ሁለቱም ሆሳዕና በአርያም በሉ።
ሆሳዕና በአርያም በአርያም
ሆሳዕና ሁለቱም ነው እንዲያገኙት እንዳትረሷቸው። እንዲህ እያሉ አመሰገኑት። ግማሾቹ ደግሞ ተመልከቱ ጠበርተ ተመርት የዘንባባ ዝንጣፊ እየዘነጠፉ፣ ግማሾቹ ደግሞ የተምር ዛፍ የተምር ምን አልኳችሁ? በቀልት ያንን ይሄ ቅድም የያዛችሁ ይሄ ነው። ይሄ ማለት ይሄ እንትን ነው የሚባለው። ይሄ እንደምታውቁት ምንድን ነው? ሰሌን። እሺ ሰሌኑን የሰሌን ዝንጣፊ ያዟሉ። የተምር ዛፍ ዝንጣፊ ያዟሉ። በዚህ ያመሰግኑት ነበር። ከዛ ሆሳዕና ሆሳዕና እያሉ ያመሰግናሉ። በጣም የሚገርመው ሁሉም ሲያመሰግኑ አይሁድ በሙሉ ሲቃወሙ ሕፃናቱ ይላል አውፅኦሙ አጥባተ እሞሙ እማፎሙ ይላል። የእናታቸውን ጡት እያወጡ ሆሳዕና በአርያም ይላል።
ሆሳዕና በአርያም በሉ።
ሆሳዕና በአርያም።
እናቶቻቸው ጥባ ልጄ ብለው ጡት ሲያጎርሱ የእናቱን ጡት ይጥልና ሆሳዕና በአርያም ሲደግማችሁ ሆሳዕና በአርያም በሉ።
ሆሳዕና በአርያም።
ሆሳዕና በአርያም እያሉ ሕፃናት ሁሉ እያመሰገኑ እነዚህ ሕፃናት አይንጫጩብን ሲሉት ድንጋዮች እንኳን የቢታንያ ድንጋዮች ያመሰግኑኝ። የቢታንያ ድንጋዮች ነው ምን ይሉኛል አላቸው?
የቢታንያ ድንጋይ
ያመሰግኑኛል። የሚገርም ቃል ነው። ድንጋዮችም ተነስተው ሆሳዕና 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 እያሉ አመሰገኑ። በመጨረሻ ጨረስኩት እኮ ትምህርቱ። በመጨረሻ ምን እንደሆነ ታውቃላችሁ? ከተማው ሁሉ እርሱ ማን ነው እያለ ታወከ። እስኪ በሉ ከተማው ሁሉ በሉ።
ከተማው ሁሉ እርሱ ማን ነው ታወከ።
እሺ እርሱ ማን ነው እያለ እዚህ ላይ ደርሰ እዚህ ቃል ያደረሰን እግዚአብሔር አምላክ የተመሰገነ።
አሜን።
በቃ ትምህርቱን ጨርሰናል አይደል? አልጨረስንም። ስለዚህ አሁን ይሄ ንባብ ነው የተነበበው። ምንድን ነው የሚባለው? ይሄ ንባብ ነው። ስለዚህ ትርጉሙ ደግሞ ሌላ ነው። ትርጉሙ ሌላ ነው። እሺ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተመሳቀለ በኋላ ተመልከቱ። ከተመሳቀለ የአይሁድ ፋሲካ ሲደርስ፣ የማን ፋሲካ?
የአይሁድ።
የአይሁድ ፋሲካ። ፋሲካ ማለት በዕብራይስጥ ፖሳህ የሚባል ቃል ነው። ፍቹ መሻገር ማለት ነው። መሻገር እስራኤላውያን ከግብፅ የወጡበትን ቀን ባህረ ኤርትራን የተሻገሩበትን ቀን በግ እያረዱ የመጀመሪያው ቀን በግ ያርዳሉ። 7 ቀን ያልቦካ ቂጣ ይበላሉ። እንደገና በስምንተኛው ቀን ደግሞ ምን ያርዳሉ? በግ ያርዳሉ። ምን ያርዳሉ? በግ ያርዳሉ። እንዲህ እያደረጉ ያከብሩ ነበር። ፋሲካ ሲደርስ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሄደ። መቼ ሲደርስ? ፋሲካ። ፋሲካ ማለት መሻገር ማለት ነው። ጌታ ለምንድን ነው ፋሲካ ሲደርስ ወደ ኢየሩሳሌም ሄደ ስትሉኝ፣ አይሁድ ማለት ከ12ቱ ነገደ እስራኤል አንዱ ይሁዳ የሚባል ነው። ከያዕቆብ 12ቱ ልጆች አንዱ ይሁዳ ነው። ይሁዳ ማለት ሃይማኖታዊ፣ የሃይማኖት ሰው፣ ታማኝ፣ የሚያምን፣ የሚታመን ማለት ነው። ይሁዳ ማለት እየሰማችሁ ነው። ይሁዳ ማለት ነው አይደል? ታማኝ፣ እሺ፣ የሚያምን በሉ እንጂ የሚታመን። ስለዚህ ተመልከቱ፣ ክህነት ከቤተ ሌዊ እንደማይጠፋ ሁሉ መንግስት ከይሁዳ ዘር ስለማይጠፋ ኢይጠፍ ምስፍና ምናባሉ ለይሁዳ። ይሁዳ ከይሁዳ ስር ከይሁዳ ዘር መንግስት አይታጣም ብሎ ያዕቆብ መርቆት ነበር። በደንብ ስሙ። ከይሁዳ ዘር መንግስት አይታጣም። ከይሁዳ ዘር ምን አይታጣም? ማነው እንደዚህ ያለ? አባቱ ሲመርቀው ማለት ይሁዳን ሲመርቀው እንደገና ዘይሐጽብ በወይን ልብሶ፣ ልብሱን በወይን ያጥባል ብሎታል። ልብሱን በምን ያጥባል?
በወይን።
እግዚአብሔር ያሳያችሁ። ልብስ በወይን ይታጠባል ይታጠባል። ምን ነው ትርጉሙ ታዲያ? ይሁዳ ከይሁዳ ዘር አሁን በዚያ ይሁዳ ታማኝ ማለት ስለሆነ የሃይማኖት ምልክት ስለሆነ መንግስት ከሱ አይጠፋም ስለተባለ በዚያ ምክንያት በሱ አይሁድ ተብለው ተጠርተዋል። አይሁድ ማለት ታማኞች፣ የሚያምኑ፣ የሃይማኖት ሰዎች፣ የሚታመኑ ማለት ምዕመናን ማለት ነው። አይሁድ ማለት በዚህ መሰረት ተመልከቱ። አይሁድ ለምን እንዳመጣው ልነግራችሁ ነው። አይሁድ የተባልን እኛ ነን። አይሁድ የተባልን ማን ነን? ተናገሩ እንዳትፈሩ፣ ንገሩኝ እንጂ እኛ ነን። ምክንያቱም አይሁድ ማለት የሚያምን ማለት ነው። እነሱ ክርስቶስን አምነዋል አላመኑ? እነሱ ክርስቶስን አላመኑ፣ ለክርስቶስም አልታመኑ። አይሁድ የተባሉ ክርስቲያኖች ናቸው። ታማኝ ማለት ስለሆነ የአይሁድ ፋሲካ ደረሰ ማለት የክርስቲያኖች ፋሲካ ደረሰ ነው። የክርስቲያን ፋሲካ ብሎ የአይሁድ ፋሲካ ኤርትራን መሻገር ነው። የክርስቲያን ፋሲካ ገሃነምን መሻገር ነው። ማንን መሻገር ነው? ገሃነምን መሻገር። የአይሁድ ፋሲካ ፈርዖንን ገድሏል። የክርስቲያን ፋሲካ ሳጥናኤልን ገድሏል። የአይሁድ ፋሲካ ከግብፅ አውጥቷል። የክርስቲያን ፋሲካ ከሲኦል አውጥቷል። የአይሁድ ፋሲካ የግብፅ ባርነትን አስቀርቷል። የክርስቲያኖች ፋሲካ የዲያብሎስ ባርነትን አስቀርቷል። አይሁድ ከግብፅ ዱባ ወጥተው ከደመና የወረደ መና በልተዋል። እኛ ለእርሱ ለሕይወት እንጀራ ለኢየሱስ ክርስቶስ ክብር ምስጋና ይግባውና ከሕይወት ከሻገተ ከማይረባ ከማይጠቅም ኃጢአትን ከሚያመጣ በፋይለ ዝሙት ከሚያሰቃይ ከምድራዊ እንጀራ ወጥተን የክርስቶስን ስጋና ደም የምንበላ ሆነናል። አይሁድ ከግብፅ ወጥተው ከነዓንን ወርሰዋል። እኛ በክርስቶስ ፋሲካ፣ ለዚህ ነው ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዷልና ሲበሉ ፋሲካችን ክርስቶስ በሉ
ፋሲካችን ክርስቶስ ታርዷልና።
ታርዷልና። የእነሱ በግ የማይናገር ነው። ክርስቶስ ግን ዝም ብሎ ሰማይና ምድርን የሚያነዋውር። የእነሱ በግ የተፈጠረ ነው። ክርስቶስ ግን ፈጣሪ ዓለማት ነው። እነሱ ያረዱት በግ ደሙን ቢጠጡት የሚመር ነው። የክርስቶስ ደም ግን እስመ ክርስቶስ ይላል ጥዑም ስሙ፣ ጥዑም ዝክሩ፣ ጥዑም ነገሩ ይላል ቅዱስ ሳዊሮስ። ማቴዎስ 13 ቁጥር 33 ሲተረጉም ክርስቶስን በእርሾ መስሎ ሲተረጉም የቦካው ነገር እንደሚጣፍጥ ሁሉ ክርስቶስ ስሙ ይጥማል፣ ነገሩ ይጥማል፣ ታመሩ ይጥማል፣ መታሰቡ ይጥማል። ስለዚህ ተመልከቱ፣ የእነሱ በግ አላጠበም። የአማናዊ በግ ኢየሱስ ክርስቶስ ግን ዓለምን በደሙ ያጠበ ነው። ስለዚህ የክርስቲያኖች ፋሲካ ሲደርስ ወደ ኢየሩሳሌም ሄደ ማለት ኢየሩሳሌም የተባለ መስቀል ነው። ኢየሩሳሌም የተባለ ማለት ንገሩኝ፣ መስቀል።
መስቀል።
ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እስኪ ሀገረ ሰላም በሉ።
ሀገረ ሰላም።
የሰላም ምን ማለት ነው? የሰላም ጌታን እየገደለች የሰላም ሀገር ትባላለች አለው? ንገሩኝ አለ። ታዲያ ምንድን ነው ሀገረ ሰላም የተባለ መስቀል? ወሶበ ቀርበ በዓለ ፋሲካሆሙ ለአይሁድ ዐርገ እግዚእ ኢየሱስ ኢየሩሳሌም። የአይሁድ ፋሲካ በደረሰ ጊዜ ኢየሱስ ክርስቶስ ኢየሩሳሌም ወጣ። እስኪ በሉ የአይሁድ ፋሲካ በሉ ሲደርስ ኢየሱስ ክርስቶስ ወደ የት ወጣ? ወደ ኢየሩሳሌም ወጣ። ምን ማለት ነው? የክርስቲያኖች ፋሲካ ዕለተ ዓርብ ሲደርስ ኢየሱስ ክርስቶስ ሀገረ ሰላም ወደ ተባለ ወደ መስቀል ወጣ። ዮሐንስ 2 ላይ ተመልከቱ። የአይሁድ ፋሲካ ሲደርስ ወደ ኢየሩሳሌም ወጣ። ስለዚህ ኢየሩሳሌም የተባለ ማለት ሀገረ ሰላም መስቀል በሉ። ሀገረ ሰላም፣ የሰላም ሀገር፣ ሰላም ኢየሱስ ክርስቶስ ነው። የሰላም ሀገር ደግሞ መስቀል ነው። ገብረ ሰላመ በደመ መስቀሉ ለለ በሰማይ ወበምድር ወምድር አለ ቅዱስ ጳውሎስ ቆላስይስ ምዕራፍ 2 ላይ ቁጥር 14፣ ሮሜ ምዕራፍ 2 ቁጥር 14 ታነቡ በሰማያውያንም በምድራውያንም መካከል በመስቀሉ ሰላምን አደረገ። እስኪ በሉ በመስቀሉ በሉ ምን አደረገ?
በመስቀሉ ሰላም።
ሰላምን አደረገ። ቅዱስ ጳውሎስ ምን ይላል? ወበመስቀሉ ቀተሎ ለጥል ይላል። በመስቀሉ ጥል እንደመሰሰ፣ በመስቀሉ ምን እንደመሰሰ? ጥል። ስለዚህ በመስቀል ክርስቶስ ነው ጥል ነው የሞተ። ማን የሞተ? ጥል ነው የሞተ። ኢየሱስ ክርስቶስማ መዊቶ ሀይዎ ይላል ትምህርተ ዋል። መዊቶ ሀይዎ ማለት መዊቶ ሕያው ማለት ነው። መዊቶ ሕያው ሳለ ማለት ሙቶ ሳለ ሕያው ነው። በሉ እስኪ ሁላችሁ ሙቶ ሳለ ምንድን ነው? ሕያው ነው። ሙቶ ሳለ ሕያው ነው። ሙቶ ሳለ ነገር ግን ደግሞ ሕያው ነው። ስለዚህ ሀገረ ሰላም ወደ ተባለ ወደ መስቀል መጣ። ስለዚህ ፋሲካ በዓል ሲደርስ የሄደበት ምክንያት ፋሲካ የተባለ ዕለተ ዓርብ ነው። እኛ ገሃነመ እሳትን የተሻገርንበት ቀን ነው። ምንድን ነው ፋሲካችን? የፋሲካው በግም ኢየሱስ ክርስቶስ ነው። ልክ እንደዚህ ሁሉ ደግሞ ተመልከቱ፣ መሻገራችንም ገሃነምን የተሻገርነው በዚህ ዕለት በፋሲካ ወደ ቤት ወደ ኢየሩሳሌም የሄደበት ምክንያት ይሄ ነው። እዚያ ላይ ሲደርስ ወደ ቢታንያ ሄደ። ወደ ምን ሄደ? ቢታንያ ማለት ምን ማለት ነው? የድሆች መንደር። ምንድን ነው ያልኳችሁ ቅድም? የድሆች መንደር። ወደ ድሆች መንደር የሄደበት ምክንያት እኛ አይሁድ ድሃ ነበሩ። በድህነታቸው ምክንያት ግብፃውያን ስጋ ጮማ ሲቆርጡ ጠጅ ሲጨልጡ፣ እነሱ ግን ዱባ ነበር የሚበሉ። ስለዚህ ከልጅነት የለየነውን፣ ከመንግስተ ሰማያት የለየነውን፣ ከርስት የለየነውን ተመልከቱ፣ ከሕይወት የለየነውን እሱ እኛን አበልጽጓልና ወደ ድሆች መንደር ሄደ። በቤተ ፋጌ የተመሳቀለ ጎዳና ላይ ቆሞ ሂዱና አለ፣ ተመልከቱ፣ ሂዱና አህያ ፈታችሁ ብሎ ሲልካቸው ከተመሳቀለ ጎዳና ላይ ቆሞ ነው። ከተመሳቀለ ጎዳና ላይ ሆኖ የላከበት ምክንያት ተሰቅዬ የማድንበት ጊዜ ደርሷል ነው። አህዮቹ ከተመሳቀለ ጎዳና ሆኖ ልኮ እንዳስፈታቸው በሱ መሰቀል ዓለም ከኃጢአት ተፈቷል። በሱ መሰቀል ነው ዓለም ከምን ተፈቷል? ከኃጢአት ማሰሪያ መፈታቱ ሲያጠይቅ ከተመሳቀለ ጎዳና ሄዶ ላካቸው። እንዲህም አላቸው፣ ወደፊታችሁ ሀገር ሂዱ። ወደፊታችሁ ሀገር በሉ፣
ወደፊታችሁ ሀገር ሂዱ።
ምን በሉ? ስንት ኪሎ ሜትር? ኧረ ውሸት! 14 14 እኮ እሱ የሄደው ነን አልኳቸው። ሐዋርያትን ምንድን ነው ያላቸው? ዝም ብሎ ወደ የት ሀገር ሂዱ ነው ያላቸው? ንገሩኝ እንጂ ስንት ኪሎ ሜትር?
ወደፊታችሁ።
እስኪ አሁን ለምሳሌ በዚህ አቅጣጫ ብሄድ ወደፊት የት እንደምደርስ ወደፊት አሁን ወደፊት ዝም ብለህ ሂድ ብባል የት እስከ የት ነው?
አይታወቅም።
እስከ የት ነው? ይኸውላችሁ ሐዋርያት እንግዲህ ተመልከቱ። በጣም ከባድ ትእዛዝ ማለት ይሄ ነው። ለምሳሌ ቀበሌ 10 ደርሳችሁ ብባል ይሄ የታወቀ ነው። እሺ ችግር የለም። ዝም ብለህ ወደፊት ሂድ ብባል ትሄዳለህ? ትእዛዝ ማለት ይሄ ነው። ጌታ ሳያጉረመርሙ መታዘዝ። ስንት ኪሎ ሜትር ይሆናል? ዛሬ መልስ ተመልሼ መምጣት እችላለሁ አላለም። ዝም ብለህ ሂድ ተባለ። ዝም ብሎ ሄደ። በዚህ ተመልከቱ። ዝም ብሎ ሳያጉረመርሙ ታካሰው ተነፍሰው በላኩት ጊዜ ይላል በመንገድ አንድ የአንበሳ ደቦል አለ ይላል ስሙ። ታካሰው ሲልኩት እዚያ መካከል አንዲት ሴት ትታይሻለች፣ ትታይኛለች። ነይ በዚህ ተነሽ፣ ተነሽ፣ አንቺ እራስሽ ተነሽ፣ ያው አንቺ ወንድ ናት እዚያ ላይ ነይ ነይ ተው ተነሽ፣ አዎ አንቺ ነይ። ምን ልታደርጊ ነሽ? ያለ ርስትሽ እናንተ ወደዚህ ዙሩ፣ እሷ ወደ እናንተ ትምጣ። አሁን ምን ልታደርግ ነው ብላችሁ እኮ ለመፍረድ ነው። አይችልም። መጽሐፍ ምን እንደሚል ታውቃላችሁ? አንተ ሰው ይላል፣ ስሙ እንጂ ከራስ ቤት በድን እያለ ሰው ልቅሶ ትሄዳለህ ወይ? ትሄዳላችሁ? ያንሳቀው የራስን ቤት እያፈሰሰ የሰው ልታካድን ትሄዳለህ ወይ? ትሄዳላችሁ? የራስ ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ የራስህን ኃጢአት ብለህ ሰው ትክ ትክ ብላችሁ አትዩ። ወደ እንተ እግዚአብሔር ልቡናችን ይመልስልን።
አሜን።
ስርዓተ ቤተክርስቲያን ማደናቀፍ ችግር ስለሚፈጠር ነው በየርስታችሁ ተቀመጡ። ስለዚህ በዚህ መሰረት በደንብ ስሙ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ዝም ብላችሁ ወደፊት ሂዱ ማለት ሳታንጎራጉሩ የታዘዛችሁትን ስራ ዝም ብላችሁ ስሩ። ይሄ ይበዛል። ስንት ነው አላውቀውም፣ ምን ላገኝ እችላለሁ? ተመልከቱ። ይሄንን ብሰጥ በሰኔ ምን ውጣ ትበል ይላል አባቶቻችን። ይሄን ብሰጥ በሉ በሰኔ ምን ውጣ ይውላችሁ። ወደፊት ሲባል ሩቅ ሊሆን ላልደርስ እችላለሁ የሚሉ ምክንያቶች ምንድን ነው? እንዳይሰጥ በምን እጦራለሁ? ኑሮ ቢወደድስ እንዲህ ቢልስ ማን ቤተክርስቲያን እንዳይመጣ ብርድ ቢመታኝስ እያለ የሚያመካኝ ጠላት ቢገለኝስ ባልታመነው ጊዜ አርዶ አርዶ ቢጥለኝ የሚል ይሄ እንዲህ አለው። ዝም ብለህ ወደፊት ሂድ ካለ መሄድ ነው፣ ና ካለ መምጣት ነው፣ ማጉረምረም። ስለዚህ ወደፊት ሂድ አለች እግዚአብሔር። እስኪ አንድ ጥያቄ ልጠይቃችሁ። እሺ አንድ ጊዜ እዩ። እኔ እዚህ ላይ ቆሜያለሁ። ወደዚህ በኩል በል አህያ ያገኛሉ አላገኙም?
ይገኛል።
ወደዚህ ጎጃም አለ አይደል? እስከ ሸዋ ድረስ አህያ ይገኛል አይገኝም?
ይገኛል።
ንገሩኝ እንጂ።
ይገኛል።
እሺ ወደዚህ ብሄድ አህያ ያገኛሉ አላገኙም?
ይገኛል።
ወደዚህ ብሄድ ይገኛል አይገኝም?
ይገኛል።
ወደ ኋላ ብሄድ አህያ ይገኛል አይገኝም?
ይገኛል።
ጌታ ግን ወደ የት ነው ያለ? ወደፊት ወደፊት። እነዚህ ሶስቱ ማዕዘናት አያስፈልጉም። ሶስቱ ማዕዘናት ማለት ምንድን ነው? በዚህና በዚህ ያለው አንተ ጉዞ ወደ መንግስተ ሰማያት ብቻ ነው። የዓለምን ጣጣ እንዲህና እንዲህ እያልክ አትይ። ለምሳሌ አንድ አትሌት እየሮጠ በዚህና በዚህ ያለው ደጋፊ ብራቮ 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 ቢለው አሁን እኔም ብራቮ ብያለሁ ብራቮ እንዳዘወሩ ዝም ብሎ ምንድን ነው የሚያደርገው? መሮጥ ብቻ። ወደ ጎን ወደ ጎን አላላቸው፣ ወደ ቀኝ ወደ ግራ አላላቸው። ኢሌማ ኢያሱንም ሲልከው ሙሴንም ሲልከው እኔ ከአንተ ጋር ነኝና ወደ ቀኝም ወደ ግራም አትበል ነው ያለው። ስለዚህ ወደ ቀኝም ወደ ግራም አትበል። ዓለም ብዙ ነገር በጎን አለ። በዚህ አንተ እኮ እየጾምክ ነው። በዚህ ሻይ የሻይ ላሞት በዚህ ትጉል ትጉል አንተ በድንግልና እየኖርክ በዚህ ደግሞ ሴቱ ወንዱ ይገባል በየሜዳው ማለት ነው።
እነዚህ ዘወር ብለህ አታያቸው። ወደ ኋላ ወዳሉት አህያ ኳለ ወደ ኋላ ያላካቸው ወደ ኋላ ያልተላኩት ዙረህ አትይ፣ ጥለኸው ወደ መጣኸው ዓለም አትይ። የተውከውን ኃጢአት መልሰህ አትዘፈቅ። ወደፊት ብቻ ወደፊት በሉ።
ወደፊት።
አቤት።
ወደፊት።
አዳምን እያየን እንሩጥ ወይስ ማንን እያየን እንሩጥ? ክርስቶስን እያየን እንሩጥ። ወንስለው ለፍጹም መላክነ የእምነታችን ራስ ክርስቶስን እንከተል አለ ቅዱስ ጳውሎስ ዕብራውያን 12 ስራ የእምነታችን ራስ በሉ። ማንን እያየን እንከተል? እኔን እያየ የምትሮጥ ከሆነ ትጃጀራለህ። እኔ ሲደክመኝ መልከም ነው። እኔ በወድቅ ትወድቃለህ። እኔን አውሬ ቢበላኝ ይበላል። ክርስቶስን እያየ ከሮጥክ ግን አትደክምም። ሰው እያያችሁ አትሩጡ። ማን እያየ ነው የምንሮጠው? ክርስቶስ። ወደፊት ሂዱ አላቸው። የታሰሩ አህዮች እነማን ናቸው? እድግ ስሰ ዘይቤ ይላል ተመልከቱ። ሕዝበ አይሁድ እሙንቱ እስመ ኮኑ ህጹጻነ አእምሮ እምአእምሮተ እግዚአብሔር። እናት አህያ የተባሉ አይሁድ ናቸው። እነማን ናቸው? ንገሩኝ እንጂ አይሁድ ናቸው። እንዴት በሉ እንዴት እናት አህያ የተባሉ አይሁድ የሆኑበት ምክንያት ምንድን ነው ካላችሁኝ፣ እግዚአብሔርን የማያውቁ ሆነዋልና። ማንን የማያውቁ? እስኪ አህያን አሁን እጅ ባስተምራችሁ ትሰማለህ? መጽሐፍ ቅዱስ ብጭን አትሰማለህ? አሁን 46 ኧረ ምን 46 90 ሚሊዮን መጽሐፍ ቅዱስ ጭኜ በኢትዮጵያ ሕዝብ ባመጣት ታውቀዋለህ? አይሁድ እንደዚህ ናቸው። 46ቱን መጽሐፍ ተሸክመው አያውቁምና አህያ የተባሉ እነሱ ናቸው። እግዚአብሔርን አላወቁትም። ስጋ ለብሶ ቢመጣ እነሱ ግን አልገባቸውም። ተመልከቱ። ስለዚህ በአህያ የተመሰሉ እነሱ ናቸው። ውርንጫ የተባሉ ደግሞ አሕዛብ ናቸው። እምነት የላቸውም። አይሁድ መጫን ለምደዋል። ምን ለምደዋል? መጫን። አህያይቱ መጫን ለምዳለች። አይሁድም ሕግ ለምደዋል። ያቺ ውርንጫይቱ መጫን አልለመደችም። አሕዛብ ደግሞ ሕግ አልለመዱም። ሁለቱንም መጫኑ። እንግዲህ ሲጫን የኖረም ሳይጫን የኖረም ይጫን። እሺ በሉ፣ ሲጫን የኖረም በሉ፣
ሲጫን የኖረም ሳይጫን የኖረም ይጫን።
ሳይጫን የኖረም ምን ይበል? ሲጫን የኖረም ምን ይበል?
ይጫን።
በጣም ነው የሚገርመው። አህያይቱ ምን ስትል ነው የኖረች?
ይጫን።
ስለዚህ ከዚህ በኋላ ምን ትበል?
ይጫን።
አቤት።
ትጫናለች።
አሁን እናንተ እገሌን እኮ 10 ዓመት ታገስኩት ብትሉት እግዚአብሔር ምንድን ነው የሚለው? ዛሬ ምን በል? ዛሬ ምን በል? ተጫን ነው ዛሬ ማለት ነው። ትናንት ተጭናለች ተብሎ ቀርቷል። አልተጫነም። ሌላ ጭነት ያስፈልገኝ። እግዚአብሔር የተመሰገነ ይሁን። አሸዋ ሰብስቦ አልጫናትም ክርስቶስ። ጤፍ አልጫናትም፣ ስንዴ አልጫናትም፣ በቆሎ በርበሬ አልጫናትም። እሱ ብቻ ነው የተጫናት። ማን የተጫናት? እሱ ነው የተጫናት። ስለዚህ ተመልከቱ፣ የሰው ጭነት አስቀርቶ እሱ ብቻ በላይዋ ላይ ወጣባት። የሰው ጭነት አስቀርቶ የምን ጭነት አልኳችሁ? የሰው ጭነት። የዓለሙን ፍልስፍና አስወግዶ ጣዖቱን አስወግዶ ተመልከቱ፣ የዲያብሎስን ሸክም ወርውሮ ጥሎ ቀላል ቀንበር ወንጌልን አሸከመ። ባርነትን ወርውሮ ጥሎ ልጅነትን አሸከመን። እርኩሰትን ወርውሮ ጥሎ ንጽሕናን አሸከመን። ውርደት የውርደት ካባችን ገፎ የጽድቅ አክሊልን አለበሰን። ሲኦላችን ሰባብሮ ገነትን ከፈተልን። ቀላል ሸክም ይሏችኋል ኢየሱስ ክርስቶስ። ቀላል ሸክም በሉ።
ቀላል ሸክም።
ማን ነው እሱ? ጌታችን መድኃኒታችን ማን? ኢየሱስ ክርስቶስ እንዲህ ብሏል። ንስኡ አርዑቴ እሱ ተመልከቱ፣ ቀንበሬን ተሸከሙ በላይ ማቴዎስ 11 25 28 ቀንበሬን ተሸከሙ፣ ሸክሜ ቀላል ነው፣ ቀንበሬ ልዝብ ነው ብሎ ተናግሯል። ሸክሜ ቀላል ነው ወይ? ሸክሜ ምንድን ነው? ቀላል ነው። ሸክሜ ቀላል ነው ምንድን ነው? ሸክሜ ቀላል ነው ማለት ምን ማለት መሰላችሁ? ሸክሜ ቀላል ነው። ለምሳሌ እሳት ቢመጣ እንቃጠላለን አንቃጠልም? ለሃይማኖት ቢመጣ እንቃጠላለን አንቃጠልም?
ይቃጠላል።
እንቃጠላለን። ሰይፍ ቢመጣ እንታረዛለን አንታረዝም?
እንታረዛለን።
አንታረዝም? ገደል እንወረውራለን አንወረወርም?
እንወረወር።
የሚረግሟችሁን መርቁ። የሚረግሟችሁን ምን በሉ?
መርቁ።
እና ይቀላል ነው። መድኃኔዓለም እንደው ጌታዬ መድኃኔዓለም ኢየሱስ ክርስቶስ ምድር ከፍቶ እንድትውጥ ያድርግ ሲል እግዚአብሔር ይስጥልኝ ትላላችሁ። የቀላል ነው ወይ ነው ንገሩኝ።
በልተህ ማትመርቅ እንኳን ታደርግ የቀላል ነው ንገሩኝ፣ ቀላል ነው ንገሩኝ እንጂ። ይሄኛውን ካባ ሲወስድ ቆይ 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 መጠምጠም ያለችልህ ብለህ ጨምርለት። ይሄ ቀላል ነው እንጂ አንተ ተሸከም ብሎ አንድ ምዕራፍ ላሸከመ ሰው ቆይ ሁለት ምዕራፍ አብሬ ልሂድ በለው። ጠላቶቻችሁን ውደዱ። ቀላል ነው አይደለም? ይሄ ለእኛ እስኪ አሁን እግዚአብሔር ያሳያችሁ። አሁን አንድ ትልቅ ፎቅ 17ኛ ፎቅ ቢሆን ስንት ሚሊዮን ብር ይፈጃል? ጥሩ በቃ ምን ጨነቀን እኛ ብዙ ግብር አይጣልብን። 300 ሚሊዮን 300 ሚሊዮን አልሰራንም። አቤቱ 300 ሚሊዮን ብር ፈጅታችሁ የሰራችሁትን ቤት አባሮ ውጡ ብሎ በረንዳ ላይ ያሳደራችሁ ቤት ሰው በዚያ ቤት ጸንቶ ለመኖር አብቃው ብላችሁ የምትበሉለት ነው። ሲወጋማ እኮ ቀላል ነው። ይኸውልህ እንደዚህ ብለህ ቀላል ነው አይደለም? እስኪ አንድ ቃል ንገሩኝ፣ ንገሩኝ እንጂ እንቅጩን የልባችሁን ተናገሩ።
አይደለም። አይደለም።
ቀላል ነው አይደለም?
አይደለም።
አቤት ከባድ ነው አይደል?
አይደለም። አዎ።
እሺ ከባድ ነው የሚል ነው። ኦ ግሩም። እሺ እሺ፣ በጣም ጥሩ ነው። ለምሳሌ እጃችን 22 ዓመት ለምሳሌ 22 ዓመት ዛሬ አንዲቱን ዕጣን ቁርጥ አድርገው ለጣዖት እያጤሱ ነገ ደግሞ አፍንጫችን ቁርጥ፣ ነገ ደግሞ አንዱን ከንፈር ብቻ እያደረጉ 22 ዓመት አካላችን ቢቆርጡት ቀላል ነው አይደለም?
አይደለም።
ቀላል ነው አይደለም?
አይደለም።
ቀላል ነው። ይሄ ነው ቀላል።
ለኛ ለኛ
እንዴት ቀላል ሆነ ነው የምላችሁ። እንዴት ቀላል ከቃሉ ጋር ናችሁ ነው ከራሳችሁ ጋር?
ከቃሉ ጋር ነው።
ቶሎ ቶሎ ጨርሱት እንዳይረሱ። እንዴት ቀላል ሆነ ካላችሁኝ ስለ ሶስት ነገር ቀላል ነው። ስለ ስንት ነገር?
ለሶስት ነው።
አቤት ወዳጄ ይላል። ትል እየበላህ ነው ይላል ሊቁ። ምን እየበላህ ነው? ስትሞት እኮ ነፍስህን አይበላትም። ዲያብሎስ ግን ሁልጊዜ ይበላሃል ይላል። እስከ መቼ ይበላል ዲያብሎስ? አቤት ወዳጄ እጅህ እሳት በልቶታልን? አዎ በልቶኛል። ነገር ግን የማይጠፋ እሳት አለ። ስለዚህ ተመልከቱ። ለምሳሌ በቀን 10,000 ጅራፍ የሚገርፉ ወንበዴዎች ቢኖሩ እጅግ ከባድ ነው። ይሁንም አይሁንም ግን ደካሚ ገራፊዎች ናቸው ይላል። ደካሚ ገራፊዎች ነው።
ደካሚ።
ምን አይነት ገራፊዎች?
ደካሚ።
ደካሚ ገራፊዎች። በዚያኛው ዓለም ግን መድከም የለም። ገራፊዎቹ አይደክሙም። ለምን? አጋንንት ናቸው። የምትመታው ለጥቂት ጊዜ አይደለም፣ ለሁል ጊዜ ነው። ስለዚህ ከሲኦል አንጻር ሁሉም መከራ ቀላል ነው ሲበሉ ከሲኦል አንጻር ነው።
ከሲኦል አንጻር ሁሉም መከራ ቀላል ነው።
እሺ ታሰራችሁ ስትፈቱ ታርፉታላችሁ። እሺ ችግር የለም። እድሜ ልክ ታሰሩ ስትሞቱ ታርፋላችሁ። ያኛውን ዓለም ግን ሙች አርፈዋለሁ ማለት ነው። ሊርብህ ይችላል። ራቡን ሰርተህ ታርፈዋለህ። ባይሆንም ስትሞት ታርፈዋለህ። አይታረቅም። ጨጓራ ይዞ እንደሆነ ራስ ብልጠት፣ ሆድ ቁርጠት ይዞ እንደሆነ ታክመህ ትድናለህ። በጸሎት ትድናለህ። ባትድንም ስትሞት አያምንም። ስንሞት ያመናል። ስንሞት አሞክሳስ ይላል የለም ማለት ነው። አያምም። ያኛው በሽታ ግን መዳኛ የለውም። ስለዚህ ከዚያኛው አንጻር ምንም አይነት መከራ ቢመጣ ከሲኦል አንጻር ቀላል ነው። ከሲኦል አንጻር ቀላል ነው። ሁለተኛ ከመንግስተ ሰማያት አንጻር ቀላል ነው ሲበሉ ከመንግስተ ሰማያት አንጻር ነው
ከመንግሥተ ሰማያት አንጻር ቀላል ነው።
ምንድን ነው? ቀላል ነው። ቅዱስ ቄርሎስ ዘእስክንድርያ ነው የተረጎመው። እንዲህ ብሎ ይናገራል። ምንዳቤ ሥጋሰ ለአሐዱ ሥጋ ለአሐዱ ሰዓት ውእቱ ወጣዕመ መንግስተ ሰማያትሰ ለዓለም ወለዓለመ ዓለም ውእቱ። የስጋ መከራ ለአንድ ጊዜ ነው። የስጋ መከራ ለስንት ጊዜ ነው? አቤት ለአንድ ጊዜ። ሞትን አትፍሩ፣ መሞታችን ላይ ሞትን አትፍሩ ስለ የዱላ ግጠም አይደለም ያልኩት። በሃይማኖት ሞት ከመጣ አትፍሩ። በቃ መሞት ይጠበቅብናል። ሰርተንም መሞታችን ስለማይቀር ማለት የምትቆረጠው ለአንድ ጊዜ ነው። የምትቀጠፈው ለአንድ ጊዜ ነው። የምትታረደው ለአንድ ጊዜ ነው። ለዘላለም ግን አርፈህ ትኖራለህ። ለአንድ ጊዜ ትሰቃያለህ፣ ዘላለም ታርፋለህ። ዘላለም ለማረፍ ያብቃን። ሶስተኛ ዋናው እሱ ነው ጌታዬ፣ ዋናው እሱ ነው። ሶስተኛው ደግሞ ሸክሙ ቀላል የሆነበት ምክንያት የሰው ሸክም ቢሆን ከባድ ነው።
የእሱ ግን ቀላል የሆነበት ምክንያት እነዚህ ሕጎች ቀኝ ጉንጭን ቢመታ ግራህን መልስለት የሚለው እንዴት ቀላል ይሆናል? ከባድ ነው። ቀላልነቱ ለምንድን ነው ካልከኝ ከክርስቶስ መከራ አንጻር ቀላል ነው። እሺ በሉ፣ ከክርስቶስ መከራ አንጻር
ከክርስቶስ መከራ አንጻር ቀላል ነው።
ምንድን ነው? አቤት ቀላል ነው።
ቀላል ነው።
ጌታ የደረሰበትን መከራ ስናስብ እንደው በእውነት ጥሩ ድንቅ ነው። እንዲያው እናንተ ብዘርዝ ዘርዝሩ የደረሰባቸውን ዘርዝሩ ይባል እናቴ ሞታብኝ፣ እናቴ በሞተች በሳምንቱ ሚስቴ ሞተች፣ ሚስቴ በሞተች በሳምንቱ ከስራ ተባረረች፣ ከስራ በተባረርኩ በሳምንቱ መኪና ገጨኝ፣ መኪና በገጨ በሳምንቱ አይነ ውስጥ ገባ። በቃ ይሄን የመሰለ አለቀ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ይሄ ሁሉ አይደለም። ይሄ ምንም አይደለች። ዓለምን በደሙ የሚያነጻ አምላክ እርኩስ ምራቅ ተነስቶበታል። ምን አይነት ምራቅ? እርኩስ ምራቅ። እጅግ በእውነት እኮ ያስጠላል። ይሄ ለአምላክ ነው። እኛ ብንተፋብን ለምደነዋል። ለሚከረፋ ሰው የሚከረፋ ነገር ቢያደርጉበት ቀላል ነው። እግዚአብሔር ግን ንጹሕ ባህሪ ነው። ተመልከቱ፣ አንዷን ዓለም ከተፈጠረ ጀምሮ እስከሚጠፋ ድረስ የፍጡር መከራ ቢቆጠር የክርስቶስን የአንዲቱን ደቂቃ ያክል እንኳን አያክልም። ስለዚህ እንዲያው የሚገርመው ማለት ነው እየሰማችሁ ነው እ ወተአገሰ ምራቀ ርኩሰ አይደል ያለ ቅዱስ ያሬድ? እርኩስ ምራቅን ታገሰ ሲል እርኩስ ምራቅን በሉ ምን አለ?
እርኩስ ምራቅን ታገሰ።
እስኪ ተመልከቱ። አሁን እንግዲህ አሁን እዚህ ውስጥ ሚስቶቻችሁ ጋር ልትፋቱ ጫፍ ላይ ያላችሁ ወንዶች ነው። ባሎቻችሁ ጋር ልትፋቱ ጫፍ ላይ የቆማችሁ ሴቶች ሲባል እንዴት ሲባል ምን ምን አድርጋ ነው ብላችሁ አሁን ቁጭ ብለን ማለት ነው። ምን ምን አድርጋ ነው? ገንዘብ አታመለክት። ቀጥልሽ። ዘዋሪ ናት። እሺ ቀጥል። በጣም ሆዳም ናት። ቀጥልሽ። ቆይ ቆይ ቀጥልሽ። ቀጥልሽ ልበላችሁ። ትሰድበኛለች። እሺ ቀጥል። እንቅልፋም ናት። እሺ ቀጥል። እነዛ እነዛ እሺ ቀጥል። አንተ ከክርስቶስ ትበልጣለህ ትበልጣላችሁ? እስኪ ንገሩኝ። ትበልጣላችሁ ወይ? ክርስቶስ ከዚህ እጥፍ እጥፍ አይባልም። ለአንድ የማይቆጠር መከራ ደርሶበታል። ሚስቱን በነገር የሚፈታ ሰው ቢኖር ማለት ነው ከክርስቶስ እኔ እበልጣለሁ ብሏል። ሚስት ትሰድባለች እንጂ አልተፋችብህም። በእውነት በጦር አልወጋችም፣ እግርህን አልቸነከረችም፣ የእሾህ አክሊል አልደፋችብህም፣ በገመድ አልጎተተችም፣ መሬት ላይ አልጣለችም፣ በእግር አልረገጠችም፣ በጅራፍ አልገረፈችም። ሴቱ ደግሞ ምኑ ናች ነው ልፋታ እንዴ? አንደኛ ይሰክራል፣ ሁለተኛ ገንዘቡን የት እንደሚጥለው አይታወቅም፣ ሶስተኛ ይጠረጥረኛል፣ አራተኛ እጅግ በጣም ሆዳም ነው፣ አምስተኛ ይማታል፣ ስድስተኛ ወዘተርፈ። ስለዚህ ዞሮ ዞሮ ግን ተመልከቱ የክርስቶስን ያህል መከራ የክርስቶስ ያህል መከራ ደርሶብኛል ምንድን ነው? ኧረ ስለ መድኃኒዓለም ደርሶባቸዋል።
የለም።
ደርሶ እሺ፣ አልደረሰብኝም ጀምሮ እሺ፣ እግዚአብሔር ያክብራችሁ። ካልደረሰባችሁ ሁሉንም ነገር በትዕግስት ነው። ከክርስቶስ መከራ አንጻር እኔ ምን ሆኛለሁ እያላችሁ ሁሉንም በትዕግስት ለመኖር ያብቃል።
አሜን።
ስለዚህ ይህንን አህዮች እንዲህ ያደረገው ለዚህ ነው። ሌላው ሁለቱን አህዮች በአንድ ላይ ያጣመረበት ምክንያት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ አንድ አካል አንድ ባህሪ በሉ እስኪ። ስንት ባህሪ? አንድ አካል አንድ ባህሪ በተዋህዶ መሆኑን ለማጠየቅ ክርስቶስ ስንት ባህሪ ነው? ስንት ባህሪ ነው? ክርስቶስ አምላክ ነው አይደለም ስትሏቸው አምላክ ነው፣ ግን እሳ በስጋው ያማልዳል ይላል። ግን ክርስቶስ ስንት ነው? ስንት ነው ክርስቶስ? አንድ ኢየሱስ ክርስቶስ ነው። እኛ ሁልጊዜ የምናገረው ቃል ብናገረው ደስ ይለኛል። ንሕነሰ ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያን። እኛስ አንድ ክርስቶስን ሁለት አናደርግም ሲሆን እኛስ በሉ አንድ ክርስቶስን ሁለት አናደርግም።
አንድ ክርስቶስን ሁለት አናደርግም።
ስንት አናደርግም?
ሁለት።
ሁለት ጨርሻለሁ። አይዟችሁ እየጨረስኩ 10 ደቂቃ ግን እጠቀማለሁ። አይዟችሁ ማለት እኔ ደብረ ታቦር ኢየሱስ ብዬ አውቃለሁ እና አሁን እንደዚህ ያስባል እስከ 6 ሰዓት ቆይቶ ነው ብዙ የሚፈጀው። እኔ ግን እንደዚህ አላቆያችሁን አልወጣኝም። 10 ደቂቃ ግን ልጠቀም ትፈቅዳላችሁ? እሺ እግዚአብሔር ይፍቀድልን። ስለዚህ ተመልከቱ፣ ክርስቶስ ስንት ባህሪ ነው ንገሩኝ እንጂ።
አንድ።
አንድ ባህሪ። ሁለተኛ ሕዝብና አሕዛብን አንድ ማድረጉን ለማጠየቅ ነው። ሕዝብ የሚባሉት በጣዖት የሚያመልኩ ናቸው፣ ማለት በእግዚአብሔር በኦሪት የሚያምኑት። አሕዛብ የሚባሉት ደግሞ በምን የሚያምኑት ናቸው? በጣዖት የሚያመልኩት ነው። ኢየሱስ ክርስቶስ መድኃኒታችን ሁለቱንም ማጣመሩ ሁለቱን ክርስቲያን ማድረጉን ያጠይቃል። ሁለቱን ክርስቲያን ማድረጉን ማለት ምን ማድረጉ?
ሁለቱን ክርስቲያን ማድረጉ
ሌላው አህያ እንስሳ ናት አይደለችም?
ነች ናት።
ንገሩኝ እንጂ። በእንስሳ ላይ መጫኑ ይላል። በእንስሳ ላይ መጫኑ ምንም እንኳን እንስሳ ብትሆኑ አልተዋችሁም ሲል ነው። ምኑ ሲል ነው? ምንም እንኳን እንስሳ ብትሆኑ በሉ
አልተዋችሁም።
ምንም እንኳን እንስሳን ብትሆኑ ማለት እንስሳ እንድትሆን ፈቅጄልሃለሁ ማለት አይደለም። እዚህ ሴቱ ዛሬ ራቁትን ማለት እንስሳን ነው ሰውነት ተናገሩ፣ ተናገሩ ቅጭ አቤት ምን የዋጠን ብላችሁ ነው ራቁታችሁ የምትሉት? እንዲያው በእውነት ማለት እግዚአብሔር በሚያውቀው ምን ልትሆኑ እንዳሰባችሁ እግዚአብሔር ይወቀው። በእውነት ማለት እንስሳነትን ወልዶ በግድ ኩፋሌ ላይ እኮ እንዲህ ይላል፣ እግዚአብሔር ከፍጥረት ሁሉ ለይቶ ለሰው ልብስን ሰጠ። እስኪ በሉ እግዚአብሔር በሉ ከፍጥረት ሁሉ ለይቶ ለሰው ምን ሰጠ?
እግዚአብሔር ለፍጥረት ሁሉ
ስለዚህ ከልብስ የተለየ ምንድን ነው? ተናገሩ እንጂ እንስሳ ነው። ግን ምንም እንስሳ ብትሆኑ ምን አላችሁ ማለት ስትመለሱ እዚህ ሳይንቅ እግዚአብሔር ሰብስቦናል። የሰበሰበን አምላክ ክብር ምስጋና ይግባው። እንስሳት ወደማይረባቸው ገደል ይሄዳሉ። ምንም የማይረባንን ስራ ዝሙቱን፣ ስርቆቱን፣ ግድያውን፣ ስድቡን፣ ጥንቆላውን ስናደርግ ብንኖር ንስሐ ከገባን ግን እግዚአብሔር ይምረናል። ለንስሐ ሞት ያብቃል። እስኪ ንስሐ አባት የሌለው እጁን ያውጣ። አውጡ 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 አውጡ። ከፍ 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 የሌለው ነው። እግዚአብሔር ይስጥልኝ። እሺ የዛሬ 3 ወር 4 ወር ወይም የዛሬ ዓመት ገብርኤል ጉባኤ ሲመጣ እናንተ ደግማችሁ እንዳታወጡ ንስሐ አባት እንድትይዙ። እሺ እሺ በሉ እንጂ በቃ እንግዲህ ከነገ ጀምራችሁ ንስሐ አባት እንድታበጁ፣ ያለ ንስሐ አባት አትኑሩ። እኔ እውነት ማለት አንድ ኃይለ ቃል ልንገራችሁ። አንድ ቃል እስራኤል በኤርትራ ያሰጠሙት ንጉሥ ማን ይባላል? ንገሩኝ እንጂ። አቤት ፈርዖን በሉ።
ፈርዖን
በምን ያሰጠሙት?
ባህር።
አቤት በኤርትራ።
ባህር።
ይሄ ማለት ነው አለ። ሳጥናኤልን በጥምቀት እንመታዋለን። በምን እንመታዋለን? በጥምቀት። መንገድ ላይ ደግሞ አሞራውያን፣ አሞናውያን፣ አግ የሚባሉ ተመልከቱ። አግ የሚባሉ ነገስታት ነበሩ። መንገድ ላይ የሚያስቸግሩ ከኤርትራ ባህር በኋላ መንገድ ላይ ከነዓን ላይ መንገድ ላይ ማለት ክርስቲያን ከተጠመቀ በኋላ የሚያስቸግሩት አጋንንት ናቸው እና አግ ይላል ሳዊሮስ ዘስሙ ላይ መንገድ ላይ ያሉት ነገስታት ክርስቲያን በክርስትና ሕይወቱ የሚፈትኑት አጋንንት ናቸው። እነዚያን የመቷቸው በኢያሱ፣ እስኪ በኢያሱ በሉ።
በኢያሱ።
እሺ ፈርዖንን በሙሴ በትር በሉ።
ፈርዖንን በሙሴ በትር።
ፈርዖንን በማን?
በሙሴ።
አግን ደግሞ በኢያሱ በሉ። አግን ደግሞ በማን?
በኢያሱ።
ፈርዖንን በሙሴ በትር ማለት ሳጥናኤልን ዋናውን የአጋንንትን አለቃ በመስቀልና በጥምቀት ተደምስሶልናል። እና አግ ደግሞ መንገድ ላይ ያሉት አሞራውያን፣ አሞናውያን በኢያሪኮ ግንብ የሰፈሩት እነዚያ ግንቡ የተደረመሰው ኢያሱ ጠራርጎ የጣላቸው የኢያሪኮዎችን፣ እስኪ የኢያሪኮዎችን በሉ።
ኢያሪኮዎችን።
ቆይ ቆይ ቆይ፣ የግብጾችን በሙሴ በሉ።
የግብጾችን በሙሴ።
የኢያሪኮን በኢያሱ።
የኢያሪኮን በኢያሱ።
ኢያሪኮን በምን? የኢያሪኮን ግንብ ያፈረሰው ማን ነው? አቤት ፈርዖንን ያሰጠመው ማን ነው? ክርስቶስ። ሳጥናኤልን የቀጠቀጠልን ማን ነው? ጌታችን መድኃኒታችን ማን ነው?
ኢየሱስ።
ኢየሱስ ክርስቶስ አሰጠመልን። መንገድ ላይ ያሉትን ደግሞ የኢያሪኮዎችን በኢያሱ ማለት በምን አሁን በምድር ላይ በሕይወታችን ዘመን የሚፈታተኑትን አጋንንት የሚቀጠቅጡልን ኢያሱዎች ካህናት ናቸው። እስኪ ኢያሱ ማን ነው አልኳችሁ?
ካህናት።
ንገሩኝ እንጂ።
ካህናት።
ስለዚህ የሲኦሉን አበጋዝ ዋናውን ሳጥናኤል በማን ቀጠቀጠው? በጌታችን በመድኃኒታችን በማን? በኢየሱስ ክርስቶስ። መንገድ ላይ የሚያስቸግሩንን አጋንንት በማን እንቀጠቅጣቸዋለን? በኢያሱ ወይም በማን? በካህናት። ስለዚህ ያለ ንስሐ የሚኖር ሰው ምድረ ርስት መግባት አይችልም። መንገድ ላይ እና ሕግ ተቆልቁለው ስላሉ ሳዊሮስ ዘስሙናይን ነው ይሄን የተረጎመ። ስለዚህ ከሙሴና ከኢያሱ ያውጣል። አሜን ነው።
አሜን።
ከክርስቶስና ከማን ያውጣል? ተናገሩ እንጂ። ከካህናት። ያለ ክህነት አትኑሩ። እኔ ነግሬያቸዋለሁ በእውነቱ ማለት። ስለዚህ ተመልከቱ፣ ይሄንን የመረጠበት ምክንያት ይሄ ሁለቱን አንድ ማድረጉን ሲያጠይቅ ነው።
እነዚህ አህዮች በላይ ላይ በአህዮች ላይ የተነጠፈው ልብስ ይላል ቅዱስ ሳዊሮስ፣ በአህዮቹ ላይ ያለው በማን አልኩት? በአህዮች ላይ ያለው ልብስ ለሐዋርያት የሰጣቸው ትምህርት ነው። ለማን ንገሩኝ እንጂ።
ለሐዋርያት።
እሺ ጨርቁ ከየትና ከየት ነው? ከአህያይቱ ላይና ከአህያይቱ ላይና ከአህያይቱ። ስለዚህ ከአህያይቱ ላይ ያለው ጨርቅ ሐዋርያት የተማሩት ነው። እስኪ ሐዋርያት የተማሩት ነው። ሐዋርያት ምን ያሉት?
የተማሩት።
ከአህያይቱ በታች ያለው ደግሞ ሐዋርያት ለኛ ያስተማሩት ነው ይላል ቅዱስ ሳዊሮስ። ከአህያይቱ በታች የተባሉት ያለው እነማን ናቸው? አቤት። እሺ አሁን ተመልከቱ። ይሄ እንግዲህ ይኸው አንድ ጊዜ እዚህ ታች ጨርቅ፣ እዚህ ታች ጨርቅ። እኔ ደግሞ አህያይቱን ብሆን ከዚህ በላይ ጨርቅ አለ፣ እዚህ ላይ ደግሞ ኢየሱስ ክርስቶስ አለ እዚህ ላይ። ስለዚህ በኢየሱስ ክርስቶስና በመሬቱ መካከል ምን ምን ነገሮች አሉ? አህያይቱ ይኸው ተመልከቱ። እዚህ ላይ ጨርቅ ተነጥፏል። እዚህ ላይ ኢየሱስ ክርስቶስ አለ። ከዚያ ከኔ በታች ደግሞ ከእግሬ ላይ ጨርቅ አለ። ታች ደግሞ ምን አለ? መሬት አለ። ስለዚህ በመሬቱና በክርስቶስ መካከል ያሉትን ይዋቸው ምንድን ምንድን ነው?
ጨርቅ አህያ።
አህያ በሉ።
አህያ።
ከዛስ ምን አለ ደግሞ?
ጨርቅ።
አቤት ጨርቅ አለ።
ጨርቅ።
ስለዚህ ተመልከቱ፣ ሐዋርያትን ክርስቶስ አለበሳቸው። እስኪ ሐዋርያትን በሉ።
ሐዋርያትን ክርስቶስ።
ማን አለበሳቸው? ክርስቶስ። እኛን ማን አለበሰን? ለሐዋርያትን ክርስቶስ ራሱን አለበሳቸው። ሐዋርያት እኛን ክርስቶስን አለበሱን። እስኪ ክርስቶስን አለበሱን በሉ። ማን አለበሱን?
ክርስቶስ።
ስለዚህ ተመልከቱ፣ አህያይቱ ከክርስቶስ ታርቃለች አታርቅም? አህያይቱ ከክርስቶስ ታርቃለች አታርቅም? ምን ትላለች? እንዲያው ታቀርባለች።
ታቀርባለች።
አሁን ተመልከቱ፣ ወደ ጨርቁ የሄደ ወደ አህያይቱ ይደርሳል። እስኪ ወደ ጨርቁ የሄደ በሉ።
ወደ ጨርቁ የሄደ ወደ አህያይቱ።
ወደ ምን ይደርሳል? ወደ አህያይቱ የሄደ ወደ ማን ይደርሳል? ወደ ክርስቶስ ይደርሳል። ወደ ማን ይደርሳል?
ወደ ክርስቶስ።
ወደ ጨርቁ የመጣ ወደ አህያይቱ ይደርሳል። ወደ አህያይቱ የደረሰ ወደ ማን ይደርሳል?
ወደ ክርስቶስ።
ወደ ክርስቶስ ይደርሳል። ስለዚህ የቅዱሳንን ትምህርት የያዘ ወደ ቅዱሳን ይደርሳል። እስኪ ወደ ቅዱሳን ትምህርት
የቅዱሳንን ትምህርት የያዘ ወደ ቅዱሳን።
የያዘ ወደ ማን ይደርሳል? ወደ ቅዱሳን የደረሰ ወደ ማን ይደርሳል? ወደ ክርስቶስ ይደርሳል። ወደ ክርስቶስ ለመድረስ ያብቃል።
አሜን።
ሁለቱ ጨርቆች አስፈላጊ ናቸው። ሁለቱ ጨርቆች በሉ።
ሁለቱ ጨርቆች።
የማን? የክርስቶስ ትምህርትና የቅዱሳን ትምህርት። የቅዱሳን ትምህርትና የማን ትምህርት?
የክርስቶስ።
የቅዱሳን ትምህርት ከማን ትምህርት ጋር አንድ ነው?
ከኢየሱስ።
ከክርስቶስ ትምህርት ጋር አንድ ነው። በሁለቱ ነው ድነት የሚገኘው ማለት በሁለቱ። የታሰሩትን አህዮች ለምን መረጠ? ወንበዴ የተባለ ዲያብሎስ ነው። የተፈቱ አህዮች እያሉ የታሰሩ አህዮች ለምን መረጠ ብትሉ ዓለም ሁሉ በኃጢአት ማሰሪያ ተፈቶ ታስሮ ስለነበረ እነዚያ። እስኪ አንድ ጥያቄ፣ አህያን የፈጠረ ማን ነው? አቤት።
እግዚአብሔር።
አህያ እዚህ አካባቢ ዝም ብሎ እዚህ አካባቢ አህያ ዝም ብሎ ምድርን ማስወለድ ይችላል አይችልም? አይችልም? ይችላል። እሺ አህዮቹ ዝም ብላችሁ ቁረጡና ማሰሪያዎቹ ኑ ማለት ይችላል አይችልም?
ይችላል።
እዚህ እንዳለ ማሰሪያውን ራሱ መቁረጥ ይችላል አይችልም?
ይችላል።
ነገር ግን ምን ብላችሁ አምጡልኝ አለ?
ፈታችሁ አምጡ።
ፈታችሁ አምጡልኝ በሉ።
ፈታችሁ አምጡ።
ፈታችሁ ምን በሉልኝ?
አምጡልኝ።
አምጡልኝ። ስለዚህ ራሱ መፍታት እየቻለ ፍቱልኝ ያለ ክርስቶስ እኛን ራሱ ማዳን ይችላል አይችልም?
ይችላል።
ነገር ግን በማን ነው ተፈቱ ያለ? በካህናት ተፈቱ ነው ያለ። ራሱ ግን መቁረጥ ይችላል፣ ግን በካህናት ተፈቱ። ክርስቶስ ነው ይሄን ያዘዘ ማለት። እስኪ አንድ ነገር ልንገራችሁ። አህዮቹ ሐዋርያት ሲፈቷቸው ተራግጠዋል የሚል መጽሐፍ ቅዱስ አለ? አንብባችኋል? ንገሩኝ፣ ተራግጠዋል ወይ?
የለም።
አልተራገጡም። ያልተጻፈ አታርጉ። እዚህ ድረስ እኮ ነው። አህዮች ተራግጠዋል አልተራገጡም? አልተራገጡም። እነዚህኞቹ አህዮቹን አንፈታም ቢረግጡነት አሁን እኮ በሬ ፍቱ ቢባል ጥሩ ነው። ምን ፍቱ ነው ያላቸው? እንደ ይገርማል። በግ ፍቱ ቢሆን ጥሩ ለፋሲካ እናርደዋለን ይባላል። ምን ፍቱ ነው ያላቸው? አህያ ፍቱ። እንዲሁ ግሩም እኮ ነው። ምን ማለት ነው? ምዕመናንን የማይረቡ ናቸው አትበሉ ማለት ነው። ማንም ቢሆን ለክርስቶስ ያስፈልገዋል። ሌባም ቢሆን ቀጣፊ ቢሆን ወንበዴም ቢሆን ወደ ስለ ሁሉም ነፍስ እንጠይቃለን። በጣም የሚገርመው ስለ ሁሉም ክርስቲያን ነው። እነሱን ፍቱ ማለት ነው።
የተናቁትን አምጡልኝና እኔ ልደርባቸው። የምትበላቸው አለ ቅዱስ ያዕቆብ ዘሱርጌ ሲተረጉም በመንክር ትሕትና ወረደ ሀቤነ፣ በሚያስደንቅ ትሕትና ወደኛ መጣ ይላል።
ልደርባቸው።
ዘይጫን ዲበ ኪሩቤል፣ በኪሩቤል የሚጫን በኪሩቤል ላይ አድሮ የሚኖር አምላክ በአህያ ላይ ተጭኖ ትሕትናውን ገለጠ። ምኑን ገለጠ አልኳችሁ?
ትህትና።
ፈረስ ዛሬ እስኪ ተመልከቱ። ዛሬ የሚኮራ ሰው አለ። እስኪ ቆይ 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 ቆይ፣ በምንድን ነው በሲኖትራክ ከመሄድ ባይሱዙ ከመሄድ የት ይሻላል?
ያው
ባይሱዙ ከመሄድ በአውቶቡስ ከመሄድ የት ይሻላል?
አውቶቡስ።
በአውቶቡስ ከመሄድ በሚኒባስ ከመሄድ የት ይሻላል?
ሚኒባስ ይሻላል።
በሚኒባስ ከመሄድ በቤት መኪና ከመሄድ ይሻላል? በቤት መኪና ከመሄድ በአውሮፕላን ከመሄድ የት ይሻላል?
አውሮፕላን።
ከዚህ ሁሉ ግን በአህያ መሄድ ይሻላል። በምን ይሻላል ማለት ነው? ትዕቢታችሁ እኮ ስትመርጡ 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 ጌታ በምንድን ነው የሄደ? ትዕቢታችሁ እኛ እኮ በእውነት ማለት መኪና ካልሰጠኝ ታንቄ ነው የምሞት። ምን አድርጌ ነው ከሰው በታች ያደረገ? እሱ በአህያ እኮ ነው የሄደው። አንተ መኪና ስጠኝ፣ አውሮፕላን ስጠኝ፣ እሱ ራሱ በአህያ ነው የሄደው። ስለዚህ የተናቀ ኑሮ ብትኖሩ ይኸውላችሁ አህያ አህያ ስለሆነች ክርስቶስ ተለይቷታል። ንገሩኝ እንጂ የተናቀ ኑሮ ብትኖሩ እኔ ግን ከእናንተ ጋር ነኝ ማለት ነው። እኔ ከእናንተ ጋር ነኝ። ገመናችሁን የምሸፍን እኔ ነኝ፣ ልብሳችሁ እኔ ነኝ፣ የማልቆረቁር እኔ ነኝ እያላችሁ የምትመችግ የሰራሁላችሁ እኔ ነኝ ማለት ነው። ስለዚህ አህያይቱ የማታውቀውን አህያ ጌታዋን እንዳገለገለች ምንም እንኳን የማታውቁ ብትሆኑ በካህናት ከተፈታችሁ ለክርስቶስ አገልጋይነት ትበቃላችሁ ማለት ነው። ለክርስቶስ አገልጋይነት ለመብቃት ለመድረስ ያብቃ። አህዮቹን ፈተው ለራሳቸው ያደረጉት ለማን ነው?
ወሰዱለት።
ንገሩኝ እንጂ።
ወሰዱለት፣ አመጡለት።
አቤት። ስለዚህ ካህን ተመልከቱ፣ ካህን ማለት ነው የንስሐ ልጆቹን ወንድሜ አታበላኝ፣ አታጠጣኝ፣ የፈሰሰ ውሃ አታቀናልኝ፣ ቤት ቢሞቅ ለራስህ አሰናብቻለሁ ማለት አይችልም። ለክርስቶስ ፈቶ ያመጣል እንጂ ራሱ መጫን አይችልም። ስለዚህ ከሰጠው ቢበላ ችግር የለም፣ ከሰጠው ቢጠጣ ችግር የለም። ነገር ግን ለእኔ አምጡልኝ። ካህን እየፈታ ለክርስቶስ ማምጣት ነው። ለማን ማምጣት ነው? እስኪ ተንገሩ። ካህን ለማን ያመጣል? እኔ በነገራችን አሁን ይሄ የለበስኩት ካባ የማን ነው? የእናንተ ነው። እናንተ በሰጣችሁት ሙዳየ ምጽዋት የተገዛ ነው። እናንተ ነው አይደል የገዛችሁት? አይደላችሁም። አርፋችሁ ቁጭ በሉ። የገዛው ክርስቶስ ነው። ማን ነው?
ክርስቶስ።
ሐዋርያት አህዮቹን ለማን አመጡ? ለክርስቶስ ነው። ተመልከቱ። ስለዚህ እኛ ህዝቡን ለክርስቶስ እንሰጣለን። እናንተ ያላችሁ ለክርስቶስ ትሰጣላችሁ። እናንተ የሰጣችሁትን ክርስቶስ ለእኛ ይሰጠናል። ስለዚህ ክርስቶስ ነው ያበላን እንጂ እናንተ ያበላችሁ መስሎኝ በእኛ ደሞዝ እኮ ታሸሹበታል። በዚህ የሚያበላን ማን ነው? ጌታችን ኢየሱስ ክርስቶስ ነው ማለት ነው። እኛ እናንተ ለእሱ እንሰጣለን፣ እሱ የእናንተ ለእኛ ይሰጣል። ርስታችን እሱ ነው። ለዚህ ነው ቄሱ ርስቴ ህዝቡ ነው አይደል የሚለው መክፈልተ ርስቴ አንቲ ማርያም እንተ አልብኪ ምንታዌ ዘፈለጠ ሊተ ኢያሱ ለነ። የእኛ ርስታችን እመቤታችን ነው። ስለዚህ ይህንን አድርጓል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጨርሻለሁ። አህያውን ተጭኖ ወደ ኢየሩሳሌም ሲገባ የመጨረሻይቱ ንግግር እመጣለሁ። የመጨረሻ ሲደርስ ህዝቡ ምንድን ነው ያለው? የሚከተሉትና ፊት ፊት የሚሄዱት ሲበሉ ያለ በምን የሚሄዱት?
ፊተኛ።
ፊት ፊት የሚሄዱት የተባሉት ነቢያት ናቸው። እስኪ ነቢያት በሉ።
ነቢያት።
ፊት የሚሄዱት እነማን ናቸው? ኋላ የሚከተሉት ደግሞ ሐዋርያት። ፊት ፊት የሚከተሉት እነማን? ኋላ የሚከተሉት እነማን? ሁሉም በአንድ ላይ የሚሄዱ ነበር። ሆሳዕና በአርያም በሉ እንጂ ንገሩኝ እንጂ። ሆሳዕና ማለት በሰማያት ያለ መድኃኒት። ሆሳዕና በአርያም በሰማያት ያለ መድኃኒት በሉ። በሰማያት ያለ ምን? እሺ የሚከተሉት እነማን? በፊት ያሉት እነማን? ሁሉም በአንድ ላይ ክርስቶስ ምን አሉት? ሆሳዕና። ነቢያትም ሐዋርያትም ክርስቶስን አማላጅ ነው መድኃኒት ነው ያሉት። እስኪ መድኃኒት በሉ። ለዚያውም ጽኑ መድኃኒት በሉ። አቤት ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ደካማ መድኃኒት ሲደጋገም ይኖራል ይላል። በአንድ ጊዜ አይፈውስም። ጽኑ መድኃኒት ግን በአንድ ጊዜ ነው። እስኪ ጽኑ መድኃኒት በአንድ ጊዜ ነው።
ክርስቶስ ስንት ቀን ነው የተሰቀለ? አቤት ለምን? ምን ስለሆነ? ጽኑ መድኃኒት፣ የጽኑ መድኃኒት ሆነ። ስለዚህ እኛ ተመልከቱ፣ የሚከተሉትን እንዳትረሱ። ማቴዎስ 21 ከቁጥር 1 እስከ 10 ነው ያለ። ይኸው ቅድም ያልኩት በሙሉ የሚከተሉትን የፊተኞቹ ሆሳዕና ነው ያሉት። ያው ሁላችሁ የሚከተሉትን የፊተኞችም ሆሳዕና ይሉ ነበር።
የሚከተሉትም የፊተኞችም
ስለዚህ ነቢያትን፣ ሐዋርያትን፣ ሊቃውንትን፣ ቅዱሳንን፣ መላእክትን ክርስቶስን ምንድን ነው ያሉት? መድኃኒት በሉ እንጂ። ሆሳዕና ማለት ምን ማለት ስለሆነ መድኃኒት ማለት ነው። እኛ ክርስቶስን የምናምነው እንዲህ ብለን ነው። በመጨረሻ ወደ ኢየሩሳሌም ሲገባ ከተማው ሁሉ እርሱ ማን ነው እያለ ይታወክ ነበር። እስኪ እርሱ ማን ነው እያለ በሉ
እርሱ ማን ነው እያለ ይታወቅ ነበር።
ምን ይል ነበር? ድንጋይ የሚያመሰግነው፣ ሕፃናት የሚያመሰግኑት፣ አህዮቹ እንስሳት ሁሉ እንደ አምላካቸው እንደሆነ ያወቁት፣ ነቢያት፣ ሐዋርያት መድኃኒት ያሉት ይህ ማን ነው እያለ ከተማው ምን አለ?
ታወቅ።
ዛሬ ዓለም አምላኳን አጥታ እየታወከች ነው የምትታወቀው። ዛሬ ከኦርቶዶክስ ብቻ 33,000 የእምነት branch ወጥቶ ተከፋፍሎ አልቋል። አድቨንቲስት፣ ፕሮቴስታንት፣ ጆባ፣ ቃለ ሕይወት እያለ ስትቆጥሩ 33,000 ስንት ሺህ? ሙስሊም፣ ካቶሊክ፣ ፍልስፍና፣ ሸንቶይዝም፣ ሂንዱይዝም ወዘተርፈ። ይህ ሁሉ እርሱ ማን ነው? ኢየሱስ ክርስቶስ ማን ነው ከተባለ የባህሪ አምላክ ሰማያዊ መድኃኒት። የባህሪ አምላክ ነው።
የባህሪ አምላክ
ምንድን ነው? ሰማያዊ ማን ነው? መድኃኒት። ሲንገር ሃይማኖት በምርምር ይገኛል አይገኝም?
አይገኝም።
ሃይማኖት በትምህርት ይታወቃል አይታወቅም? ሃይማኖት በፍለጋ ይገኛል አይገኝም? ሃይማኖት የሚገኘው የተገለጠ በመሆኑ ብቻ ነው። የተገለጠ በመሆኑ ነው።
የተገለጠ ነው።
አስልተው የሚደርሱበት ሂሳብ እንጂ ሃይማኖት አይደለም። ምንድን ነው አልኳችሁ? ነገር ግን ምን አይደለም። አንተ መርምረህ ከደረስክበት፣ አንተ ያገኘው፣ አንተ የፈረምከው፣ አንተ ያሰላኸው፣ አንተ በጠረጴዛ ዙሪያ የተሰኮርከው ከሆነ ሂሳብ ነው እንጂ ሃይማኖት አይደለም። ሃይማኖት ማለት ራሱ ባለቤቱ የገለጠው ነው። ስለዚህ ኦርቶዶክስ ተዋህዶ ሃይማኖት ብቸኛይቱ አንዲት እምነት ናት የምንለው ራሱ ተገልጦ የሰራት በመሆኗ ነው። እንዲህም ብላ መድኃኒት ብቻ ብላ ስለምታምን ስለ ኢየሱስ ክርስቶስ አንድ ቃል ብቻ ልናገር። ተመልከቱ። እናንተም ልትሄዱ ነው አላቸው ጌታ። የመጨረሻ ጥቅስ ነው። እስኪ እናንተም ልትሄዱ ነው በሉ።
እናንተም ልትሄዱ ነው።
እኔ የሕይወት እንጀራ ነኝ፣ እኔን የሚበላ ይድናል ሲል ሐዋርያት እንዲህ አሉ፣ እጹብ ዝንቱ ነገር መኑ ይክል ሰሚዖቶ፣ ማን ይሰማል እንደዚህ ምን ስጋዬን ቢሉ ይህን ማን ይሰማል አሉ። ቀስ ነው በመዘንታቸው አላ እንደዛ ሲሉ አታጉረምርሙ አላቸው። አውቆባቸው እናንተም ልትሄዱ ነው አላቸው። እስኪ እናንተም ልትሄዱ ነው በሉ።
እናንተም ልትሄዱ ነው።
በሉላችሁ እናንተም ልትሄዱ ነው።
እናንተም ልትሄዱ ነው።
እናንተ ማለት ነው ሻሻሻሻ ማለት ጀምራችሁ የለ ቅዳሴ ይቀነስልን፣ እንትን ይቀነስልን፣ እንትን ይቀነስልን ከርሞ ልትሄዱ አስባችኋል። አንቀንስ። እናንተም ልትሄዱ ነው። መልሱ ስሙ ቅዱስ ጴጥሮስ የመለሰው እግዚኦ ሀበ መኑ ነሐውር እንዘ ቃለ ሕይወት ዘላለም ብከ። አቤቱ የዘላለም ሕይወት አንተ እያለ ወዴት እንሄዳለን? እስኪ በሉ አቤቱ በሉ።
አቤቱ
የሕይወት ቃል አንተ እያለ ወዴት እንሄዳለን? ዮሐንስ 6:68። ክርስቶስ የሕይወት ቃል ነው። የሕይወት ቃል በሉ። አቤት የመጨረሻ አንድ ጥቅስ ንሕነሰ ነአምን ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ ዘው ወሀለውነ በአሚን በወልደ እግዚአብሔር ዘውእቱ ዘበአማን እግዚአብሔር። አንደኛ ዮሐንስ ምዕራፍ 5 ቁጥር 20። እኛስ በሉ የእግዚአብሔር ልጅ እንደመጣ
የእግዚአብሔር ልጅ እንደመጣ
እግዚአብሔርን እናውቅ ዘንድ
እግዚአብሔር እናውቅ ዘንድ ልብ እንደሰጠን እናውቃለን።
ልብ እንደሰጠን እናውቃለን። እውነተኛ በሆነው
እውነተኛ በሆነው በእግዚአብሔር ልጅ
በእግዚአብሔር ልጅ በማመን እንኖራለን። እርሱም የዘላለም ሕይወትና
እርሱ የዘላለም ሕይወትና
የተባረከ አምላክ ነው።
አምላክ ነው።
ስለዚህ እርሱ ማን ነው እያለ ከተማው ምን ይል ነበር?
ይታወቅ ነበር።
መልሱን ንገሩኝ። የዘላለም ሕይወትና የተባረከ ምንድን ነው ያላችሁ? አምላክ ነው። እስኪ የዘላለም ሕይወት በሉ።
የዘላለም ሕይወት
የዘላለም አምላክ።
የዘላለም አምላክ።
ስለዚህ ከተማው እርሱ ማን ነው ካለ የዘላለም ሕይወትና ምን?
የዘላለም አምላክ።
የዘላለም ሕይወት አሰጥ አይደለም። የዘላለም ሕይወትና ማን? አምላክ ነው። ይሄን እንመልስላቸዋለን። ሰሌኑ ተቆርጦ የቀረበው ሰሌን እሳት ጨርሶ አይበላውም። ምን አይለውም አልኳችሁ?
እሳት።
የእሱም ባህሪው አይመረመርም። የእሱም ባህሪው ምን አይልም? አይሁድ እንዲህ አላቸው፣ እኔንም አታውቁም አባቴንም አታውቁም። የዮሴፍ ልጅ ነው ሲሉ ነበር። የማርያም ልጅ ነው ሲሉ ነበር። አባቴን አታውቁም ያለ ለምንድን ነው? አባቱን እግዚአብሔርን ስለማያውቅ እኔን አታውቁም ክርስቶስ ነህ ሲሉት ነበር። ኢየሱስ ነህ ስትሉ የገሊላው ኢየሱስ ሲሉት ነበር። የናዝሬቱ ኢየሱስ ሲሉት ነበር። አታውቁኝም ማለት ጌትነቴን አታውቁም እያለ ዓለም ይሄንን አላወቀም። ውስተ ዓለም ሀሎ ወዓለም እሰ ኢያእመሮ፣ በዓለም ነበረ ዓለሙ ግን አላወቀው። ስለዚህ የማይመረመር አምላክ ነው ሲሉት ሰሌን ጨርሶ እንደማይበላ ስላሴን ጨርሶ ማወቅ ስለማይቻል ምን አለ? ሰሌን አቀረቡለት። ተምር ደግሞ ምንድን ነው? ልዑል ነው፣ ረጅም ነው። አንተም ልዑል አምላክ ነህ ሲሉት ልዑል አምላክ ነህ በሉ። ምንድን ነህ? አንድም ተምር እሾህ አለው፣ አንተም መዋኢ አምላክ ነህ። መዋኢ በሉ፣ ቅዱስ በሉ፣ ቅዱስ ቅዱስ አሸናፊ እግዚአብሔር።
መዋኢ። ቅዱስ። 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 አሸናፊ እግዚአብሔር።
ስለዚህ ብቸኛው አሸናፊ ማን ነው? ብቸኛው ሁሉን ቻይ ማን ነው? ዮሐንስ ማርቆስ ኢሳይያስ 6:8። ከዛ ምን አለ ቅዱስ ጳውሎስ? ኃይልን በሚሰጠኝ በክርስቶስ ሁሉን። ስለዚህ ክርስቶስ ሁሉን ቻይና አሸናፊ ነው ሲሉ ይሄንን አቀረቡለት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተማው ሁሉ እየታወከ ነው። ዛሬ በየትም ቦታ ወደ ተጠራችሁበት ሞንታርቦ ወደ ጮኸበት አዳራሽ ወደ ተለጠፈበት ሁሉ አትሩጡ። ከተማው ሁሉ የትምህርታችን ምንድን ነው? እርሱ ማን ነው እያለ ምን ይል ነበር? አንዱ አማላጅ ነው ይለዋል፣ አንዱ ደግሞ እኛ ግን የዘላለም ሕይወትና የዘላለም አምላክ ዘንድ በክርስቶስ አምነን ጸንተን እንኖራለን። የምናምነው አምላክ ኢየሱስ ክርስቶስ ነው። በሱ ሃይማኖት በሱ ሕግ ኑረን ለመዳን ያብቃ። የሕማማቱን ስርዓት ከሰዓት ትማራላችሁ። ሌሎች አባቶች ሊቃውንት አሉ። ስብሐት ለእግዚአብሔር ወለወላዲቱ ድንግል። አታጨብጭቡ፣ አታጨብጭቡ።
ሁላችሁም ተቀምጣችሁ።